አንድ ቃላት ብቻ እንዲህ ነው ብለሽ የምተረጉሚው አይደለም። በጣም እያደረ የሚያንጸባርቅ፣ እያደረ የሚግል፣ በጣም ከፍተኛ የሆነ ሞራልና ወኔ ያለው፣ በብዙ መንገድ የሚገለጽ፣ ነገር ግን ገልጸሽ የማትጨርሽው ወይም ደግሞ አብራርተሽ መጨረሻ የማትሰጪው እጅግ በጣም አንጸባራቂ የጥቁር አፍሪካ ሕዝቦች ድል ነው።
እኔም ደግሞ እንደ አንድ ጥቁር ወይም ኢትዮጵያዊ አድዋን ኢትዮጵያዊነትን ከምገልጽባቸው ወይም ቀና ብለን ስለ ኢትዮጵያዊነት ከምንናገርባቸው ነገሮች አንዱ ወይም አንዱ ድል አድርጌ ነው የማየው።
አድዋን ድል ሳከብር በእኔ የሚሰማኝ ኩራት ነው። ምክንያቱም ይሄ ኩራት ለእኛ ለኢትዮጵያውያኖች ብቻ ሳይሆን የዓለምን የአቅጣጫ መዘውር የለወጠ ታሪካዊ ክስተት ነው። ምናልባትም አድዋ ላይ እኛ ኢትዮጵያውያን አባቶቻችን ባያሸንፉ ኖሮ አፍሪካ እንደ ሰሜን አሜሪካ የነጮች ብቻ መኖሪያ ትሆን ነበረ። ተተኪው ትውልድ ግን የአድዋ መታሰቢያ ያ በርካታ በሺዎች የሚቆጠሩ ኢትዮጵያውያን ያለቁበት ቦታ ላይ ግን ምንም አይነት የመታሰቢያ ሐውልት፣ እሱን የሚያስታውስ ነገር እንዲያው በይሆናል ካልሆነ በስተቀር አንድ የገበሬ ማሳ ሆኖ ነው የቀረው። ስለዚህ እንግዲህ እንድንሰራበት፣ ምናልባት በነጩ ዓለም ይሄ ቢሆን ኖሮ በጣም አግዝፈውትና አግነውት ለትውልዱ ያስተላልፉ ነበር። Even አይደለም ይህንን የመሰለ ትልቅ ገድል የያዘ የ100 ዓመት ዛፍ እንኳን ሲኖራቸው ለትውልዱ በኩራት ያስተላልፉታል። ትውልዱ እንዲያውቀው ያደርጋሉ። እኛ ግን በዛን ጦርነት ላይ የተሳተፉ አባቶቻችን ገድላቸውን በትምህርት ካሪኩለም ቀርጸን ልጆቻችን እንዲያውቁ፣ እንዲኮሩበት፣ እንዲፎክሩበት፣ እንዲማሩበት አልተደረገም።
ግንዛቤ ያለው በተወሰነ ደረጃ ግን በበቂ ሁኔታ አለን ብዬ አላምንም። ችግሩ ደግሞ የሚመስለኝ አንደኛ ያው ታሪክ የምንማርበት የመጀመሪያው መንገድ ትምህርት ቤት ነው። የትምህርት ፖሊሲያችን ወይም ታሪክን የምንማርበት መንገድ ከኛ ከኢትዮጵያውያን ታሪክ በተሻለ የአውሮፓውያንን ታሪክ ወይም የሌሎች ምዕራባውያንን ታሪክ ያጎላ ታሪክ እየተማርን ነው የምናድገው። ነገር ግን እንደዛም ሆኖ ጎልቶ የሚነገረንን ታሪክ ብቻ ሳይሆን የአሁኑ ትውልድ ያልተሰጠውንም ጭምር እየፈለገ የማወቅ የመፈለግ ነገር አለው።
የሀገር ፍቅር ወኔ የተገመደበት ገመድ ነው ብዬ ነው የማስበው እና እሱን ወኔ አሁን ላይ ያለው ትውልድ ሊጠቀምበት ይገባል። አሁን አለ ወይ ብትይኝ በእኔ አረዳድ አለ ብዬ ለመናገር ያስቸግረኛል። የለም። የሌለበት ምክንያት ምንድን ነው ካልሽኝ ከትውልድ ወደ ትውልድ ሲተላለፍ በደንብ ተላልፏል ብዬ አላስብም። የሀገር ፍቅር ስላልተላለፈ አሁን ያለው ትውልድ የሀገር ፍቅር፣ የሀገር ወኔ ወይም ደግሞ ሉዓላዊነት ምንድን ነው የሚለው ነገር በትክክል ያልተረዳ፣ ባገኘው ነገር ሁሉ የሚገፋ፣ ትንሽ ነገር ኮሽ ሲል የሚረብሸው በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። ስለሆነም እኔ ብዬ የማስበው ምንድን ነው፣ ከአድዋ መማር አለብን። ከአድዋ ስንማር አንድነትን፣ ፍቅርን፣ ጀግንነትን፣ ወኔን፣ የሀገር ፍቅርን መማር መቻል አለብን።
ይህ ድል አባቶቻችን ለኛ ኩራትን፣ አንድነትን፣ ኢትዮጵያዊነትን፣ እኛነት የእኛነታችን ቀጣይነት እንዲኖረው ትልቅ አስተዋጽኦ ያበረከተ ታሪካዊ ክስተት ነው።
እነሱ በዛ ጊዜ የነበራቸው ለዘመን especially በእነ አፄ ምኒልክ ጊዜ የነበረው ለዘመናዊነትና ለኢትዮጵያዊነትን ይዞ ለመዘመን የነበራቸው ትጋትና ማንነት አሁን ላይ ለዘመናዊነት የምንሰጠው ትርጓሜና እንትን ከጦርነቱን ባሻገር የሚያስቆጭ፣ የሚያስጠይቅ፣ የቆምንበትን ቦታ እንድንጠይቅ የሚያደርገን ብዙ ነገር አለው ከደስታው ከድሉ ባለፈ።
ስለዚህ አድዋ የሁሉም ኢትዮጵያውያን፣ የሁሉም ብሔር ብሔረሰቦች፣ የሁሉም ሕዝቦች፣ አለፍ ስንል የአፍሪካውያን የጥቁር ሕዝቦች፣ አለፍ ስንል የደቡብ አሜሪካ ወይም የላቲን አሜሪካ ጥቁር ሕዝቦች፣ አለፍ ስንል በዛን ሰዓት ይጨቆኑ የነበሩ፣ በዛን ሰዓት በቅኝ ግዛት ስር ይማቀቁ የነበሩ ሁሉም ከዓለም ጫፍ እስከ ጫፍ ያሉ ሕዝቦች ፋና ወጊ የሆነ የድል ነጸብራቅ ወይም ደግሞ የነጻነት ተምሳሌት ነው ብዬ ነው የማስበው።